እንደምን አድራችኋል ውድ ተመልካቾቻችን፣ የዕለተ ማክሰኞ ግንቦት 16 2014 አባይ ማለዳ ዝግጅታችን ተጀምሯል። በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው እኔ ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በአማራ ክልል ዋግምራ ዞን አበርገሌ ወረዳ ሰዎች በረሃብ እየሞቱ መሆኑን መገለጹን እንዲሁም በአሜሪካና በአውሮፓ እየተስፋፋ ያለው የዝንጀሮ የፈንጣጣ በሽታ ለኢትዮጵያ ስጋት መሆኑ መገለጹን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርባቸዋለች።
በአማራ ክልል ዋግ ህምራ ዞን አበርገሌ ወረዳ ሰዎች በረሃብ እየሞቱ መሆኑን የዞኑ አስተዳደር አስታወቀ። ህወሓት በአማራ ክልል ከያዛቸው አካባቢዎች አንዱ በሆነው የአበርገሌ ወረዳ እንደ ሌሎቹ አካባቢዎች ምግብና መድኃኒት እየቀረበለት ባለመሆኑ ሰዎች በበሽታና በረሃብ ህይወታቸው እያለፈ እንደሆነ የዞኑ አስተዳደር ኮሚኒኬሽን ኃላፊ አቶ ከፍያለው ደባሽ ተናግረዋል። ወደ ወረዳው የጤና ባለሙያ መላክ አስቸጋሪ መሆኑን የተናገሩት የብሔረሰብ አስተዳደር ዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ በወረዳው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ገልጸዋል። ተፈናቅለው በሰቆጣ ከተማ የሚገኙ የወረዳው አስተዳዳሪ አቶ አለሙ ክፍሌ በበኩላቸው በተለያዩ መንገዶች ሪፖርት እንደሚደርሳቸው ጠቁመው ካለፈው ግንቦት 7 ጀምሮ ምንነቱ ያልታወቀ በሽታ ተከስቶ 9 ህጻናትን መግደሉንና አሁንም እየተስፋፋ መሆኑን ተናግረዋል ሲል የጀርመን ድምጽ ራዲዮ ዘግቧል። የዞኑ አስተዳዳሪ ዶክተር ስቡህ ገበያው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ በደብዳቤ እንደተገለጸለት ተናግረዋል። ዓለም አቀፍ የጤና ድርጅቶች ሳይውል ሳያድር ወደ ቦታው እንዲደርሱ ያሳሰቡት የህብረተሰብ አስተዳደሩ ኃላፊዎች ያ ካልሆነ ከፍተኛ የጤና ቀውስ ሊከሰት እንደሚችል አስጠንቅቀዋል። በአሜሪካና በአውሮፓ እየተስፋፋ ያለው የፈንጣጣ በሽታ ለኢትዮጵያ ስጋት መሆኑ ተገለጸ። በአውሮፓ የበረታው የዝንጀሮ ፈንጣጣ መሰል በሽታ ወይንም monkeypox ለኢትዮጵያም ስጋት መሆኑን የህብረተሰብ ጤና ኢንስቲትዩት ገልጿል። ከሰሞኑ አሜሪካን ጨምሮ በተለያዩ የአውሮፓ ሀገራት ፈንጣጣ መሰል የዝንጀሮ በሽታ በመስፋፋት ላይ ይገኛል። እስከዛሬ ድረስ በ12 ሀገራት ከ80 በላይ የዚሁ በሽታ ተጠቂዎች እንዳሉ የተገለጸ ሲሆን በሌሎች ሀገራት ላይም ተጨማሪ በሽተኞች ሊኖሩ እንደሚችሉ የዓለም ጤና ድርጅት ገልጾ ሁኔታውን እየተከታተለ እንደሚገኝ አስታውቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የቅድመ ማስጠንቀቂያና መረጃ ስርዓት አስተዳደር ዳይሬክተር የሆኑት አቶ ዘውዱ አሰፋ ለአል ዐይን እንዳሉት ቫይረሱ ከዚህ በፊት ፈንጣጣ መሰሉ በሽታ ተጠቂ ወደሌለባቸው ሀገራት ሳይቀር እየተስፋፋ ነው። እንደ ማንኛውም ሀገር እኛም በቫይረሱ ስርጭት ስጋት አለን ያሉት አቶ ዘውዱ በሀገሪቱ የየብስና የአየር ትራንስፖርት መግቢያና መውጫ ላይ ወደ ሀገር ውስጥ እንዳይገባና ወደ ሌሎች ሀገራት እንዳይሄድ የተላላፊ በሽታዎች ክትትል እየተደረገ መሆኑንም ተናግረዋል። የበሽታው ተጠቂ በኢትዮጵያ ቢገኝ ማድረግ ስለሚገባው ስራዎች፣ ለህብረተሰቡ መሰጠት ስለሚገባው የግንዛቤ ፈጠራ መልእክትና የሕክምና ክትትል ስራዎችን ለመለየት የቅድመ ዝግጅት ስራዎች በመሰራት ላይ እንደሆኑ አቶ ዘውዱ ጨምረው ገልጸዋል። ወረርሽኙ ከዚህ በፊት 8 ጊዜ በዓለማችን ላይ የተከሰተ ሲሆን በአሁኑ ሰዓትም ከ80 በላይ ሰዎችን ማጥቃቱ ተገልጿል። ሆኖም አሁን ላይ የበሽታው መከሰት መታወቁን ተከትሎ ሰዎቹ እንዴት ሊጠቁ እንደቻሉ ተመራማሪዎች እርግጠኛ መሆን አልቻሉም። ተመራማሪዎቹ እስካሁን በዚህ ቫይረስ መጠቃታቸውን ያላወቁ ሰዎች ሊኖሩ ይችላሉ የሚል ጥርጣሬ ያላቸው ሲሆን ሰዎች የተለያየ ስሜት ከተሰማቸው ወደ ጤና ተቋማት እንዲያመሩ አሳስበዋል። የአፍሪካ ተምች በጅማ ዞን መከሰቱ ተገለጸ። የአፍሪካ ተምች በጅማ ዞን በሸበሌ ሰምቦ ወረዳ መከሰቱን የጅማ እጽዋት ክሊኒክ ማዕከል አስታውቋል። የማዕከሉ ኃላፊ አቶ ቦና ሂርጶ ተምቹ በወረዳው በሚገኙ 4 ቀበሌዎች መከሰቱን ገልጸዋል። በዚህም በ400 ሄክታር መሬት ላይ በሚገኝ የበቆሎ፣ ጤፍ፣ ማሽላ፣ ዳጉሳና የግጦሽ ሳር ላይ ጉዳት አድርሷል ነው ያሉት። አሁን ላይ ተባዮችና የእጽዋት በሽታዎች እየተስፋፉ በመሆኑ አርሶ አደሩ ማሳውን በመፈተሽ ጥንቃቄ ማድረግ እንደሚገባው አሳስበዋል ሲል ዘገባው አመላክቷል። በኢትዮጵያ የግብርና ዘርፉን ለማሳደግ የሚያግዙ የፈጠራ ሀሳቦች ያላቸው ወጣቶች የሚሳተፉበት ውድድር ተጀመረ። ኢትዮጵያን ጨምሮ በተለያዩ ሀገራት በግብርና ስራዎች ላይ ትኩረት በማድረግ የሚንቀሳቀሰው ሄፈር ኢንተርናሽናል የተባለ ዓለም አቀፍ የልማት ድርጅት ያዘጋጀው የግብርና ቴክኖሎጂ የፈጠራ ሀሳቦች ያላቸው ከ18 እስከ 29 ዓመት ወጣቶች የሚሳተፉበት አዩቴ ኢትዮጵያ የተሰኘ ውድድር ይፋ ተደርጓል። የውድድሩ ዓላማ በኢትዮጵያ በተለይ የአነስተኛ አርሶ አደሮችን ተግዳሮት መቅረፍና ምርታማነትን ማሳደግ የሚያስችሉ የግብርና ቴክኖሎጂዎች እንዲፈጠሩ ማድረግ መሆኑንም ተቋሙ ትላንት በሰጠው መግለጫ አስታውቋል። በውድድሩ የተሳተፉ ወጣቶች ምዝገባ መጀመሩም የተገለጸ ሲሆን ምዝገባው እስከ መጪው አርብ ድረስ እንደሚቀጥልና በውድድሩ ከ1 እስከ 3 ለሚወጡ የፈጠራ ባለቤቶች በድምሩ $20,000 የገንዘብ ሽልማት ይበረከታል ተብሏል። ተቋሙ በኢትዮጵያ የግብርና ዘርፉ ወጣቶችን መሳብ እንዲችል በቴክኖሎጂ ማዘመንን ታሳቢ ያደረገ እንቅስቃሴ እያደረገ መሆኑንም የሄፈር ኢንተርናሽናል የኢትዮጵያ ዳይሬክተር ቴድሮስ የሺወርቅ ተናግረዋል።
Objective ኣችን እንደነገርኳችሁ ስር ነቀል የሆነ ለውጥ ሊያመጡ የሚችሉ technologies በ sector ኡ እንዲፈጠሩ ማድረግ ነው። ከዛ በተጨማሪ ሁላችንም እንደምናውቀው agriculture sector ለእኛ ሀገር በጣም important sector ነው። አብዛኛው የሀገራችን ሕዝብ የሚተዳደርበት ሴክተር ነው። የሀገራችን አብዛኛው የ economic GDP የሚገኝበት ሴክተር ነው። ይሄ ሴክተር መዘመን አለበት የሚል conviction አለን። በተለይ ወጣቱ ወደ እርሻ እንዲመለስ፣ እርሻን እንደ ሴክተር፣ እንደ profession እንዲያይና ለወጣቱ attractive የሆነ ሴክተር እንዲሆን፣ የእርሻ የሽማግሌዎችና በእድሜያቸው የገፉ ሰዎች activity ብቻ ሳይሆን ወጣቱ attracted ሆኖ በእርሻ ላይ እንዲሳተፍና አገራችን በዚህ ሴክተር ለውጥ እንድታመጣ committed ሆነን ከሚመለከታቸው የመንግስትም የግል ተቋማትም ጋር እንሰራለን።
መንግስት በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እየፈጸመ ነው ያለውን እስርና አፈና እንዲያቆም ባልደራስ አሳሰበ። የአማራ ክልልና የፌዴራል መንግስት የህግ ማስከበር ባሉት ዘመቻ በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እየፈጸሙ ነው ያለውን እስርና አፈና እንደሚያወግዝ ባልደራስ ለእውነተኛና ዴሞክራሲ ፓርቲ አስታውቋል። ፓርቲው ለአባይ ቴሌቪዥን በላከው መግለጫ መንግስት ከዚህ ድርጊቱ በአስቸኳይ እንዲቆጠብና ያለ አግባብ ያሰራቸውን ግለሰቦች እንዲፈታ አሳስቧል። ኃይለማርያም ተገኝ ዝርዝሩን ይዟል።
ከሰሞኑ የአማራ ክልልና የፌዴራሉ መንግስት በክልሉ የህግ ማስከበር ያሉትን ዘመቻ መጀመራቸውን ከገለጹ ወዲህ በርካታ ጋዜጠኞች፣ የጦር መኮንኖችና የፖለቲካ ፓርቲ አባላት መታሰራቸው ሲገለጽ የቆየ ሲሆን የክልሉ ሰላምና ጸጥታ ቢሮ በዚሁ እርምጃ ከ4500 በላይ ግለሰቦች መያዛቸውን በዛሬው ዕለት አስታውቋል። መንግስት የህግ ማስከበር ባለው በዚሁ ዘመቻ በጦር መኮንኖች፣ በጋዜጠኞችና በምሁራን ላይ በሐሰት ክስ እስርና አፈና እየተፈጸመ ነው ሲል የከሰሰው ባልደራስ ለእውነተኛ ዴሞክራሲ ፓርቲ መንግስት ከዚህ ድርጊቱ በአስቸኳይ እንዲቆጠብና ያለ አግባብ ያሰራቸውን ግለሰቦች እንዲፈታ ሲል አሳስቧል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ለአባይ ቴሌቪዥን በላከው መግለጫ መንግስት የፓርቲውን አባላት ለማሰር በማሳደድ ላይ ይገኛል ሲል የከሰሰ ሲሆን በአሁኑ ወቅትም ከ12 የማያንሱ አባላቱና የአዲስ አበባ ወጣቶች ያለምንም ወንጀል በእስር ላይ ናቸው ብሏል። ይህ የመንግስት አካሄድ በሰላማዊ ትግል የሚያምኑ የፖለቲካ ቡድኖችንና ሀሳባቸውን በነጻነት የሚገልጹ ምሁራንን፣ ጋዜጠኞችን እንዲሁም መላውን የኢትዮጵያ ሕዝብ ተስፋ በማስቆረጥ ሕዝቡን ወደ ህዝባዊ አመጽ እንዲሸጋገር እየገፋው ነው ሲልም አክሏል። ፋኖ ከመከላከያና ከሌሎች የመንግስት የጸጥታ ኃይሎች ጋር በመቆም ሀገር አፍራሹን ህወሓትን በመፋለም ከፍተኛ የህይወት መስዋዕትነት መክፈሉን አስታውሶ መከላከያ ሰራዊቱና የክልሉ ኃይሎች በጦር ሜዳ ላይ አብረዋቸው ሲዋደቁ በነበሩ ፋኖች ላይ ቃታ እንዳይስቡ የሚል ጥሪም አቅርቧል። መንግስት በተለይም በአማራ ክልልና በአዲስ አበባ እየወሰደ ያለው እርምጃ ባለፉት 30 ዓመታት ሀገራችን ከገባችበት የታሪክና የፖለቲካ ስብራት በእጅጉ የከፋ ነው ብሎ እንደሚያምንም ፓርቲው አስታውቋል። መንግስት በሀገራችን ህወሓትና ሸኔን ጨምሮ ትልልቅ ያልተፈቱ ችግሮችን ወደ ጎን በመተው በፋኖ ላይ የከፈተውን ዘመቻ በአስቸኳይ እንዲያቆም ሲል የጠየቀው ፓርቲው መላው የኢትዮጵያ ህዝብ ከፋኖ ጎን በመቆም የአማራን የህልውና ትግል እንዲደግፍ ጥሪ እናቀርባለን ብሏል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
ተሰናባቹ የሶማሊያ ፕሬዝዳንት ሞሐመድ ፋርማጆ 5000 ሶማሊያውያን ወታደሮች በኤርትራ መሰልጠናቸውን ተናገሩ። ተሰናባቹ የሶማሊያ ፕሬዝዳንት ሞሐመድ ፋርማጆ 5000 ሶማሊያውያን ምልምል የወታደር ሰልጣኞች በኤርትራ ስልጠና መውሰዳቸውን ትናንት ለመጀመሪያ ጊዜ መግለጻቸውን የሶማሊያ ዜና ምንጮች ዘግበዋል። በሶማሊያ ከዓመት በላይ ያወዛገበውን የሰልጣኞቹን ፋይልም ትናንት ለአዲሱ ፕሬዝዳንት ሐሰን ሼክ መሐመድ ያስረከቡት ፋርማጆ ሰልጣኞቹ ያልተመለሱት የሶማሊያ ምርጫ እስኪጠናቀቅ መሆኑን ተናግረዋል ተብሏል። ይፋዊ በዓለ ሲመት ባይደረግላቸውም በሞቃዲሾ ቪላ ቤተ መንግስት ገብተው ስራቸውን የጀመሩት አዲሱ ፕሬዝዳንት ሐሰን ሼክ መሐመድ በኤርትራ የሚገኙትን ምልምል ወታደሮች በቶሎ ወደ ሀገራቸው ለመመለስ እንደሚጥሩ ተናግረዋል። ትናንት በሞቃዲሾ በተከናወነው የስልጣን ርክክብ ስነ ስርዓት ላይ የህዝብ ተወካዮችና የታችኛው ምክር ቤት አፈ ጉባኤ እንዲሁም የጦር ኃይሎች አባላት የተገኙ ሲሆን ይፋዊ በዓለ ሲመቱም በመጪው ሰኔ ወር ላይ እንደሚደረግ ተገልጿል። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋል ፕሬዝዳንት ማኪ ሳል ወደ ሩሲያና ዩክሬን እንደሚያቀኑ ተናገሩ። ፕሬዝዳንት ማኪ ሳል በቀጣይ ሳምንታት በሚያደርጉት ጉብኝት በሩሲያና ዩክሬን መካከል ግጭትን ለማርገብ ጥረት እንደሚያደርጉ ተናግረዋል። ፕሬዝዳንቱ ይህን ያሉት በሴኔጋል ጉብኝት በማድረግ ላይ ከሚገኙት የጀርመን ቻንስለር ኦላፍ ስኮልዝ ጋር በሰጡት መግለጫ ላይ ሲሆን የአፍሪካ አቋም ሰላም ነው፣ ስለዚህ ግጭት እንዲቆምና ውይይት እንዲደረግ እናበረታታለን ብለዋል። ይህ በእንዲህ እንዳለ አንድ የሩሲያ ዲፕሎማት የዩክሬንን ጦርነት በመቃወም ስልጣናቸውን መልቀቃቸው ተዘግቧል። የ20 ዓመት ስራቸውን ለማቆም መወሰናቸውን በማህበራዊ ሚዲያ ላይ ለሙያ አጋሮቻቸው ባቀረቡት ደብዳቤ የገለጹት እኚሁ ዲፕሎማት ከዚህ በኋላ የዚህ ደም አፋሳሽ ጦርነት አካል መሆን አልፈልግም ያሉ ሲሆን ይህንን ጦርነት ያስነሱት ሰዎች ዓላማቸው ስልጣን ላይ መቆየት ብቻ ነው የሚል ክስ አቅርበዋል። የፕሬዝዳንት ፑቲን ጽሕፈት ቤትም ሆነ የሩሲያ ውጭ ጉዳይ ሚኒስቴር ግን ሩሲያ በዩክሬን እያደረገች ያለውን ወታደራዊ ዘመቻ በመቃወም ከኃላፊነታቸው ስለተነሱት ዲፕሎማት የሰጡት ምላሽ የለም።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን ይህንን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።